እኔ እያለው ይህ ሰይጣንማ አያገባትም። አቤል በዚህ ከቀጠለ ልጄን እያጣሁት ነው። የአቤል እናት ለእያንዳንዱ ድርጊታችሁ ዋጋ አስከፍላችኋለሁ። ማኪ ምትኩ ልጄ አበባዬን መልስልኝ እንጂ በሰላም እድርሃለሁ። የትሁት አባት በስተመጨረሻ ግን ትሁቴ በአጋቾቿ ተደፈረች። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 15 የምናስጎበኛችሁ የምንተነትንላችሁ ይሆናል። እንዲሁም ክፍል 16 የሚከሰቱ አበይት ትዕይንቶችን የምንነግራችሁ ይሆናል። እናንተ ውድ ተመልካቾቻችን ቻናሉን subscribe እና like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። የትሁት አባት ከምንምና ከማንም በቅዠትም ይሁን በሆናቸው ምትኩ ልጄ እባክን አበባዬን መልስልኝ እንዲሁ በሰላም እድርልሃለሁ እያሉ መቃዠታቸው ሰነባብቷል። ለአቤልም ሲያስረዳው ልጁ ከምንም እና ከማንም የማይቀርብ ዲያብሎስ ሰይጣን ነው፣ ምትኩ ወዳጄ ምትኩ ደጀኔ ይባላልም ብሎታል። በማስቀጠልም ብቻ ልጄን ይመልስልኝ እንጂ እሷን እድርለታለሁም ሲል አስደነገጡት። አቤልም በድንጋጤ ማለት ትሁቴን ሊድሩለት ነው? እንደዛማ ፈጽሞ ሊደረግ አይችልም፣ ሊሆንም አይገባም። ይህ ሰውዬ እኮ ልጅዎትን አድፍኖ ምን እንዳደረጋት እኮ የምናውቀው ነገር የለም። እንዲህ ሲያደርጉ እኔም ዝም ብዬ አላየዎትም። ትሁትን ደግሞ ይህ አውሬ በምንም ታምር ሊያገባት አይችልም። የትሁት አባት በበኩላቸው ልጄን ከማጣት ከሚገልብኝ አበባዬን ከማጣት በዚህ ከተስማማን አንድ ነገር ነው፣ ልጁ እኮ ይሁዳ ሰይጣን ነው አለው። መቼም እሷ ሞታብኝ እናቷንም ከማጣት አይሻልም ብለህ ነው ልጄ? ምን አማራጭ አለኝ? አማራጭ ሲጠፋ የመጥፎ መጥፎ ይመረጣል አይደል ነገሩ ልጄ አሉ የትሁት አባት። በማስቀጠልም የትሁቴ አባት ካሁን በኋላ ማንም ሊያገባት አይችልም። ይኸውልህ ልጄ ተጠልፋ የተመለሰችን ሴት በእኛ ሀገር ባህል በእኛ ሀገር ከተማ ወግና ደንብ መሰረት ማንም አይፈልጋትም። በእኛ ሀገር ባህል አንድን ሰው የያዛትን የጠለፋትን ሴት አይለቅም። ከለቀቃት ደግሞ እንደ ወንድ አይቆጠርም። እኔን ያስጨነቀኝ አበባዬን እንዳይገሏት እንዳይቀትሉብኝ ብዬ ነው አለው። ይህኔ አቤል በውስጡ ማውራት ጀመረ። ይህኔ ምን እንዳለ ታውቁ? የሆነ መንገድማ ማሰብ አለብኝ፣ አለዛማ ትሁቴን አጣታለሁ እያለ ከራሱ ጋር መሟገት ጀመረ። በዚህ መካከል የትሁቴ እናት ደወለች። የትሁቴ አባትም ሊያስረዷት ቢሞክሩም ሊያግባቧት ባለመቻላቸው ወዲያውኑ የአቤል እናት ቀበል አሉና የትሁቴ እናት የሚደረገውን ሁሉ ከፖሊሶች ጋር ሆነን እኛ እያደረግን ነው። አሁን ላይ አቤል ቆፍጠን ያለ ይመስላል። የአቤል እናት ስለ ነገሮች ልታግባባውና ልታባብለው እንዲሁም ልታረጋጋው አቤልን ብትሞክር በተለይ ደግሞ ስለ ማኪ እያወራችው ማኪን መፈለግ አለብህ፣ ከወጣች እኮ 5 ቀን ሞላት፣ የሴት ልጅ እኮ ነች፣ ምን ማለት ነው ማሰብ አለብህ፣ ሚስት ናት እያለች ስትነግረው እሱ ስለ እሷ አሁን ማሰብ አልፈልግም አላት። አሁን ላይ ማኪም ይሁን ማፊ ገደል ይግቡ የሚል ስሜት ያለው ይመስላል። በተለይ ደግሞ ነገሮች ሁሉ የተዘበራረቁበት ምንም ማድረግ እንዳለበት እንኳ የማያውቅ አቤላ ግራ ተጋብቷል። በዚህ መካከል በዚህ ሁኔታዎች የተዘበራረቁበት አቤላ ያለ ወትሮው ያለ ድሮው ያለ ባህሪው በቀን ሁሉ ሰክሮ መግባትን መርጧል። በዕለታት አንድ ቀን ሰክሮ ሲገባ እናቱ በጣም ጉድጉድ አየች። በጣምኑ ተጨነቀች፣ በጣምኑ አዘነች። ማኪና ማፊ ግን አሁን ላይ ደስታቸውን ቀጥለውበታል። መላላጣቸውን እንዲሁም ደግሞ ግንኙነታቸውን እያጧጧፉት ነው። አሁን ላይ ከነሱ በላይ ሰው ያለም አይመስላቸውም። ማፊ አንድ ጥያቄም ጠየቃት። ቆይ ግን ስለ አቤላ ሰምተሽ ታውቂያለሽ? ሲልም ጠየቃት። አይ ሰምቼ አላቅም፣ ምንም ነገር አልሰማሁም፣ ሲደውልም አላነሳለትም አለችው። እሱ መለስ አለና በነገራችን ላይ አቤልን አግኝቼው ነበር ዛሬ አላት። ኧረ እውነት እና ምን አለህ ስትልም መለሰችለት። የአንቺ ቤት መጥፋት ግድም አልሰጣቸው፣ እንደውም ይባስ ብሎ እናቱም እሱም ደስተኛ የሆኑ ይመስሉኛል አላት።
በድንጋጤ የእውነት አለችው። ታዲያ ለምንድን ነው እናቱ 10 ጊዜ ደጋግማ የምትደውለው ስትልም ጠየቀችው። ቆይ ባልሰራላቸው እኔን አያድርገኝ፣ ለእያንዳንዷ ላደረጉት ነገር ሁሉ ዋጋ ነው የማስከፍላቸው ስትልም አስከተለች። አይ እንደዛማ ማድረግ የለብሽም፣ አሁን እየከፈሉት ያሉት ዋጋ ቀላል አይደለም፣ እያስከፈልሻቸው አይደል ሲልም ማፊ መለሰላት። እሱን ወደ ጎን ተወት ታደረገችና ያች እባብ ግን አሁን መገደል አለባት። እባብ የተባለችው ትሁት መሆኗ ነው። ማንም አያውቅብንም አታስብ፣ እንደዛ አይሆንም ሲላት ማንም አያውቅም አታስብ፣ አትጨነቅ አለችው። በስተመጨረሻ ግን ትሁቴ በአንዱ አጋቿ እንደተደፈረች የሚያሳይ ምልከታዎችንም አይተናል። አንደኛው ጠባቂ አስቀምጦላት የሄደው ሲመለስ ሲያያት እጅጉን አዝና እጅጉን እያለቀሰች ሲያገኛት አንተ ከይሲ ምንድን ነው ያደረግካት ሲለው ምንም አላደረግኳትም ሲል መለሰለት። ነገር ግን የመደፈር ምልክቶችን ያይ ነበርና ጠርጥሯን እሱም። ሌላው ነገር ደግሞ የትሁቴ አባት ላይ አቶ ሽበሺ የተባሉ ሰውዬ እንደደወሉ አስመስለው እያወሩ እንደነበርና ከዛ በኋላ ከአቤላና ከአቤል እናት ሸሸት ብለው ማውራት ስለፈለጉ ከቤት ይቅርታ ብለው ወጡ። ወዲያውኑ ወጥተው ክፍላቸው ሆነው ሲያወሩ አቤላም ተከታተለና ሊያዳምጣቸው ሲሞክር በበሩ ሲያዳምጣቸው ያወሩ የነበረው ከምትኩ ጋር ስለነበር ምትኩ ልጄ አበባዬን እባክህን መልስልኝ፣ እባክህን መልስልኝ፣ እኔ በሰላም እድርልሃለሁ አልኩህ አይደለ? እድርልሃለሁ። አቤል በራሳቸው ጆሮ በራሱ አንደበት ሲናገሩ በቀጥታ አዳመጣቸውና በእጅጉ አዘነ፣ ተከዘ፣ በጣም ተናደደ። በክፍል 16 ላይ ምን ያስመለከተን ይሆን? ውድ ተመልካቾቻችን ይህንን ቻናል subscribe፣ like፣ share እያደረጋችሁ አበረታቱን። እንዲሁም ክፍል 16 ይለቀቅ ይለቀቅ እያላችሁ comment ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ ከልብ እያመሰገን በቀጣይ ክፍል 16 እስከምንገናኝ ድረስ ቸር እንሰንብት።